የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
ምዕራፍ 28 ነፍስን መፈወስ። ብዙ በጥፋታቸው በሽታ የሸመቱ ሰዎች ወደ ክርስቶስ ቢመጡም አልፈውሳችሁም ብሎ አልመለሳቸውም። የእርሱ ጽድቅ በእነርሱ ላይ ሲያበራ ኃጢአታቸውን ተገንዝበው ብዙዎች ከመንፈሳዊና ከስጋዊ ደዌያቸው ተፈወሱ። ከበሽተኞቹ መካከል አንድ የቅፍርናሆም ሽባ ነበር። በበሽታው የተለከፈው ሰው ኑሮው በተሳሳተ የኃጢአት መንገድ ስለተመራ ነበር። የሕሊና ወቀሳና ሕመሙ ያሰቃየው ነበር። ሐኪሞችንና ፈሪሳውያንን እንዲያክሙት ቢጠይቅም ፋይዳ አላገኘም። አትድንም ብለው ተስፋ አስቆረጡት። ኃጢአተኛ መሆኑን ለሕዝብ አስታወቁ። በእግዚአብሔር ቁጣም እንደሚሞት አስታውቀው ነበር። ሽባው ሰው ተስፋ ቆርጦ ነበር። ከዚያ በኋላ ስለ ኢየሱስ ሰማ። ሌሎች እንደ እርሱ ኃጢአተኞችና ተስፋ የቆረጡ መዳናቸውን ሲሰማ እርሱንም ወደ መድህን ቢወስዱት እንደሚድን አመነ። የበሽታው መነሻ ትዝ ሲለው ተስፋው ይመነምንና ብቻ እድን ይሆናል ብሎ ያስብ ነበር። ከጉጉቱ የተነሳ የኃጢአቱን ክብደት ረሳ። ኢየሱስን ለማየትና የመዳንን ጸጋ ተቀብሎ ሰላም ለማግኘት ቸኮለ። ከዚያ በኋላ እንደ እግዚአብሔር ፈቃድ ቢሞትም ቢድንም አይጸጽተውም። የሚያባክነው ጊዜ አልነበረውም። የበሰበሰው ገላው ከሞት አፋፍ አድርሶት ነበር። ወዳጆቹ ወደ ኢየሱስ ተሸክመው እንዲወስዱት ቢጠይቃቸው በደስታ ጥያቄውን ፈጸሙለት። ግን በቤቱ ውስጥና በቤቱ አካባቢ ያለው ሕዝብ ስለበዛ ወደ እርሱ መቅረብና ንግግሩን ማዳመጥ አስቸጋሪ ነበር። ኢየሱስ በጴጥሮስ ቤት ውስጥ ያስተምር ነበር። ደቀ መዛሙርቱ እንደ ልማዳቸው በአጠገቡ ተቀምጠው ነበር። ከገሊላና ከይሁዳ መንደሮች ሁሉ ከኢየሩሳሌምም መጥተው የነበሩ ሁሉ ፈሪሳውያንና የሕግ መምህራን ሁሉ ተቀምጠው ነበር። ሉቃስ 5:17። በጉባኤው ላይ ሕይወት ሰጪ መንፈስ ያንዣብብ ነበር። ፈሪሳውያን ግን ከበረከቱ አልተሳተፉም ነበር። ብዙዎቹም ኢየሱስን ሊወነጅሉ የሚሞክሩ ሰላዮች ነበሩ። ከነዚህ ሌላ በጉጉት በአክብሮት በቅንና በንጹህ ልቦና የቀረቡ ሰዎች በብዛት ነበሩ። የልዩ ልዩ አገር ሰዎች፣ ልዩ ልዩ የኑሮ ደረጃ ያላቸው ሰዎች ነበሩ። እርሱም እንዲፈወስ የጌታ ኃይል ሆነለት። ሉቃስ 5:17። ግን የመዳንን ጸጋ ያልተቀበሉት ፈሪሳውያን በረከቱ አለፋቸው። የተራቡትን በበጎ ነገር አጥግቧል፣ ባለጠጎችንም ባዷቸውን ሰዷቸዋል። ሉቃስ 1:53። ከኢየሱስ እግሮች ስር በሽተኛውን የተሸከሙት ሰዎች ሕዝቡን አልፈው ወደ ኢየሱስ ለመቅረብ ቢሞክሩ አልተሳካላቸውም። በሽተኛው ስቃዩ ባሰ። ወደ ኢየሱስ ይህን ያህል ቀርቦ እንዴት ተስፋ ይቁረጥ? በእርሱ አሳሳቢነት ተሸካሚዎቹ ጣራውን ነድለው ከላይ ወደ ታች በሽተኛውን በማውረድ ወደ ኢየሱስ አቀረቡት። ንግግሩ በዚህ ድርጊት ተቋረጠ። መድህን የበሽተኛውን ገጽ ቀና ብሎ ቢመለከት በዓይኑ ሲማጸነው ተመለከተ። የዚያን ሸክሙ የከበደበትን ሰው ጉጉት አወቀለት። ገና በቤቱ ሳለ በሕሊናው እንዲያሰላስል ያደረገው ክርስቶስ ነበር። በኃጢአቱ ሲጸጸት የኢየሱስ ኃይል እንደሚፈውሰው ሲያምን መድህን ሰውየውን ባረከው። የሰውየው የእምነት ቅንጣት እያደገ ሲሄድና የኃጥአን ተስፋ እርሱ ብቻ መሆኑን አምኖ ወደ እርሱ ሲቀርብ መሆኑን ኢየሱስ አመነ። በሽተኛውን ወደ ራሱ ያቀረበው ክርስቶስ ነበር። ኢየሱስ በመልካም ድምፅ በሽተኛውን እንዲህ አለው፣ አንተ ልጅ አይዞህ፣ ኃጢአትህ ተሰረየልህ። ማቴዎስ 9:2። የኃጢአት ሸክም ሲቃለል የኃጢአት ሸክም ከሰውየው ትከሻ ላይ ወረደለት። የክርስቶስ አነጋገር የልብን ሊያውቅ መቻሉን ይገልጽልናል። ኃጢአትን የማስተሰረይ ኃይሉን ማን ሊክድ ይችላል? በፍርሃት ፋንታ ድፍረትን፣ በሐዘን ፋንታ ደስታን ተካለት። የሰውየው ስጋዊ ደዌ ለቀቀውና ሰውነቱ በሙሉ ተለወጠ። ከደስታው የተነሳ ምንም ሳይናገር ተጋድሞ ዝም አለ። ይህ አዲስ ድርጊት ሲከናወን ሰዎች ሁሉ በአድናቆት ይመለከቱ ነበር። ብዙዎችም የክርስቶስ ንግግር እነርሱንም እንደሚጠቅስ ተሰማቸው። እነሱስ ቢሆኑ በኃጢአት አልታመሙም እንዴ? ከዚህ ሸክም ቢላቀቁ ደስ አይላቸው? ፈሪሳውያን ግን በሕዝብ ዘንድ ያላቸው ተወዳጅነት እንዳይቀንስባቸው አስበው በልባቸው ይህ ሰው ለምን እንደዚህ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል? አሉ። ኢየሱስ ወደ እነርሱ ተመለከተና ኃጢአትህ ተሰረየችልህ ወይስ ተነሳና ሂድ ከማለት ማናቸው ይልቃል?
ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ አላቸው። ወደ ሽባው ዘወር አለና ደግሞ ተነሳና አልጋህን ተሸክመህ ወደ ቤትህ ሂድ አለው። ማቴዎስ 9:4-5። በቃሬዛ ተሸክመው ያመጡት ድውይ እንደ ብርቱ ጎልማሳ በእግሩ ቀጥ ብሎ ቆመ። ተነስቶም ወዲያውኑ አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ። ማርቆስ 2:12። የፈጣሪነት ኃይል። የበሰበሰውን አካል ጤና ማልበስ የፈጣሪነትን ኃይል ይጠይቃል። ሰውን ከአፈር የፈጠረው ያው ድምፅ ለድውዩም ጤና አስገኘ። በፍጥረት ጊዜ ሲናገር ሆነለት ሲል ጸንቶ የቆመለት መዝሙር 39:9 በኃጢአት ምክንያት የተበላሸውን አካል ፈወሰው። የአካሉ መፈወስ የሰውየውን ልብ መታደስ ያመለክታል። ክርስቶስ ድውዩን የሰው ልጅ በምድር ላይ ኃጢአትን ማስተሰረይ መቻሉን ያውቁ ዘንድ ተነሳና ሂድ አለው። ድውዩ ከክርስቶስ ዘንድ መንፈሳዊና ስጋዊ ፈውስ አገኘ። አካሉ ከመዳኑ በፊት የመንፈስ ጤንነት አስፈልጎት ነበር። የስጋዊ ፈውስ ከመገኘቱ በፊት የአእምሮ የመንፈስ ደህንነት ያሻል። ይህ ትምህርት ሊታለፍ አይገባውም። ዛሬ እንደ ድውዩ ተነሳና አልጋህን ተሸክመህ ሂድ መባል የሚወዱ ብዙ በሽተኞች አሉ። የበሽታው ስር ከኃጢአትና ከምኞት የተነሳ አለማረፍና መቅበጥበጥ ነው። የነፍስ አዳኝ ካልቀረባቸው አይገላገሉም። ከእርሱ ዘንድ የሚገኘው ሰላም ለመንፈስ እረፍትን፣ ለአካል ብርታትን ይሰጣል። የሰማይ በር ተከፈተ። የድውዩን መንፈስ በዚያ ለነበሩት ሰዎች የሰማይን በር ከፍቶ ሙሉ በረከትን እንዳሳያቸው ይቆጠራል። የተፈወሰው ሰው እግዚአብሔርን እያመሰገነ ሸክሙ እንደ ላባ ቀሎለት በመካከላቸው ሲያልፍ ሰዎቹ ዛሬ ድንቅ ነገር አየን ይባባሉ ነበር። ሉቃስ 5:26። ከጥቂት ጊዜ በፊት ተደጋግሞ የነበረበትን አልጋ ተሸክሞ በደስታ እየዘለለ ወደ ቤቱ ሲመለስ በሰውየው ቤት ውስጥ ታላቅ የደስታ ልቅሶ እያለቀሱ በዙሪያው ቆመው ነበር። በሙሉ ብርታት ጸንቶ ቆሞ አገኙት። ሰለው የነበሩት ክንዶቹ ብርታት አገኙ። በስብሶና ተበላሽቶ የነበረው አካሉ ንጹሕ ሆኖ ነበር። ቀጥ ብሎ ያለ ችግር ይራመድ ነበር። በፊቱ ላይ ደስታና ፈገግታ ይታይበት ነበር። በኃጢአትና በስቃይ ምክንያት አድሮበት የነበረው ትካዜ በሰላምና በደስታ ተተክቶ ነበር። የደስታ ምስጋና ከዚያ ቤተሰብ ዘንድ በወልድ አዳኝነት ለተከበረው ለአብ ቀረበለት። ሰውየውና ቤተሰቡ በሙሉ ሕይወታቸውን ለክርስቶስ ሊያስረክቡ ተዘጋጁ። በእምነታቸው ጥርጥር አልተቀላቀለበትም። ተስፋ ለቆረጠው ቤተሰብ ደስታን ላበሰረው መድህን ታማኝነታቸውን አረጋገጡ። በቤተ ሳይዳ መጠመቂያ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኛው፣ አውሮች፣ አንካሶችም ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበረ። ዮሐንስ 5:2-3። በተለየ ጊዜ ውሃው ይናወጥ ነበረ። ውሃውን ያንቀሳቀሰው ልዩ ኃይል ነው ተብሎ ስለሚታመን መጀመሪያ ቀድሞ የገባ በሽተኛ የበሽታው አይነት ምንም ቢሆን ይድን ነበር። ብዙ በሽተኞች በቦታው ይገኙ ነበር። ግን ከሰው ብዛት የተነሳ በርታ ያሉት ደካሞችን ገፍትረው ማለፍ ነበረባቸው። ብዙዎች ወደ መጥመቂያው ሊገቡ አይችሉም ነበር። ከመጥመቂያው አፋፍ ደርሰው ለመግባት ባለመቻላቸው የሞቱት ጥቂቶች አልነበሩም። በሽተኞች ከቀን ሐሩር ከሌሊት ቁር የሚጠለሉበት መጠለያ ተሰርቶላቸው ነበር። በየቀኑ እንድናለን በሚል ከንቱ ተስፋ ተጽናንተው ከዚያ ቦታ ብዙ ጊዜ የኖሩ ነበሩ። ሌሊትም አዳራቸው ከዚያ ነበር። ኢየሱስ በኢየሩሳሌም ይገኝ ነበር። ሊጸልይ ብቻውን ወደ መጥመቂያው መጣ። ምስኪኖቹ በሽተኞች የመዳን ዕድላቸውን እየተጠባበቁ ተቀምጠው አያቸው። በፈዋሽነት ኃይሉ በሽተኞችን በሙሉ ሊያድናቸው ፈልጎ ነበር። ግን ዕለቱ ሰንበት ነበር። ሕዝብ ወደ ጸሎት ቤት ይጎርፍ ነበር። እንዳሰበው ቢያደርግ የአይሁዶች አጉል መመጻደቅ ለስራው እንቅፋት እንደሚሆንበት አወቀ። ግን የአንዱን በሽተኛ ይዞታ ፋታ የማይሰጥ ሆኖ አገኘው። ለ38 ዓመታት ሽባ ሆኖ የኖረ አንድ ሰው ነበር። ውሃው ሲንቀሳቀስ ለነፍሴ ያለ ወደ ውሃው ሊወስደው ይችል ነበር። ክፋቱ ውሃው ሲንቀሳቀስ በአጠገቡ የሚረዳው ሰው አይገኝም ነበር። የውሃውን መንቀሳቀስ በዓይኑ እያየ ሊገባ ባለመቻሉ ሳይድን ይቀራል። ከእርሱ ይልቅ የበረቱት ቀድመውት ይገባሉ።
ያ ምስኪን ረዳት የሌለው ሽባ ለራሳቸው ብቻ በሚያስቡት ሰዎች መካከል የመዳን እድል አልነበረውም። የነበረው ተስፋ እየመነመነ ብርታቱ እያለቀ ሄደ። ሰውየው እንደተለመደው በአልጋው ላይ ተጋድሞ የውሃውን መንቀሳቀስ ከአንገቱ ቀና ብሎ ሲመለከት አንድ ርኅሩህ ሰው ቀረብ ብሎ ልትድን ትወዳለህን ሲለው ሰማ። እንደገና ተስፋ በልቡ ውስጥ አንሰራራ። አሁን እንደምንም እርዳታ የሚያገኝ መስሎ ተሰማው። ተስፋው ግን ብዙ ሳይቆይ መነመነ። ባለፈው ጊዜ ውሃው ሲናወጥ ስንት ጊዜ እድል እንዳመለጠው አስታወሰና እንደገና እስኪንቀሳቀስ ድረስ መኖሩ አጠራጠረው። ቅሬታ እየተሰማው ዘወር ብሎ ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል አለ። ኢየሱስም ተነሳና አልጋን ተሸክመህ ሂድ አለው። በአዲስ ተስፋ በሽተኛው የኢየሱስን ቀና ብሎ ተመለከተው። የፊቱ ፈገግታ፣ የድምፁ ለዛ እንደማንኛውም ተራ ሰው አልነበረም። ፍቅርና ኃይል በእርሱ ላይ ይታይ ነበር። ሽባው በኢየሱስ ንግግር አመነ። ያለ ጥያቄ ትእዛዙን ተቀብሎ እንደተባለው ለማድረግ ሲሞክር አካሉ በሙሉ ታዘዘው። ሕዋሳቱና ጡንቻዎቹ በሙሉ አዲስ ሕይወት ተቀበሉ። ሽባ ሆነው የኖሩት እግሮቹ አገልግሎት መስጠት ጀመሩ። ቀጥ ብሎ ቆመ። እግዚአብሔርንም እያመሰገነ አዲስ ባገኘው ኃይል በቀላሉ ተራመደ። ኢየሱስ ለሽባው መለኮታዊ እርዳታ ሊሰጠው ቃል አልገባለትም ነበር። ሰውየው ጌታ ሆይ ሙሉ ባለጤና እንደሆን ከረዳኸኝ ያልከኝን እታዘዛለሁ ሊል ይችል ነበር። ቢጠራጠር ኖሮ የመዳን እድሉ አለፈችው ማለት ነበር። ግን የክርስቶስን ቃል ሳያመነታ ታዘዘ። ወዲያው ስለሞከረ እግዚአብሔር ረዳው። ለመራመድም ፈቃደኛ በመሆኑ ሊራመድ ቻለ። እንደ ክርስቶስ ትእዛዝ ስላደረገ ጤናማ ሆኖ። በኃጢአት ምክንያት ከእግዚአብሔር ተለይተናል። መንፈሳችን ሽባ ሆኗል። ያ ሽባ ሊራመድ እንዳልቻለ ሁሉ በራሳችን ኃይል ቅዱስ ሕይወት ልንኖር አንችልም። ብዙዎች አቅመ ቢስ መሆናቸውን ያውቃሉ። ስለዚህ ከእግዚአብሔር ጋር የሚስማማቸውን ኃይል ለማግኘት ይሞክራሉ። ሙከራ ብቻ ሳይሆን ብርቱ ጥረትም ያደርጋሉ፣ ግን አይሳካላቸውም። ተስፋ በመቁረጥ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ይላሉ። እነዚህ በራሳቸው ጥረት የሚፍጨረጨሩና የሚታገሉ ወደ ላይ ይመልከቱ። ኢየሱስ በደሙ የገዛቸውን ወደ ታች እየተመለከተ ልትድን ትወዳለህን ይላቸዋል። ጤናማና ሰላማዊ ሆነህ እንድትነሳ ያዝሃል። በጌታ ቃል እመን። ፈቃድህን ለክርስቶስ አስገዛ። የምታገለግለው ፈቃደኛ ከሆንክና እንደ ትእዛዙ ከሰራህ ብርታት ትቀበላለህ። ማንኛውም የኃጢአት ልምድ ቢኖርብህ፣ አካልህና መንፈስህ ባልሆነ መጥፎ ልምድ ቢያዝም ክርስቶስ ከዚያ ክፉ ልምድ ሊያላቅቅህ ፈቃዱ ነው፣ ችሎታም አለው። በኃጢአት ለሞተው ሰው ሕይወት ነፍስ ይዘራበታል። ኤፌሶን 2:1። በኃጢአት ሰንሰለት የታሰረውን ነፃ ያወጣዋል። በኃጢአት የተከሰሰች ሴት። የቤተ መቅደሱ ክብረ በዓል አብቅቶ ነበር። ካህናቱና ሊቃውንቱ በክርስቶስ ላይ የዶለቱት ሴራ ሳይዝላቸው ቀረ። ሲመሽ ሰው ሁሉ ወደ የቤቱ ሲጓዝ ኢየሱስ ወደ ደብረ ዘይት ሄደ። ኢየሱስ ከሕዝቡ ጩኸትና ግርግር፣ ከቀናተኞች ሊቃውንት ገለል ብሎ በዛፍ ስር ሆኖ ከእግዚአብሔር አብ ጋር የግል ግንኙነት ያደርግ ነበር። ድንገት አንድ ነገር ጸሎቱን አቋረጠበት። ፈሪሳውያንና ሊቃውንት አንዲት የደነገጠች ሴት እየጎተቱ ሰባተኛውን ትእዛዝ ተላልፋለች እያሉ ሲጮሁ ይሰሙ ነበር። ወደ ኢየሱስ ፊት ለማቅረብ ሴትየዋን እየገፈተሩ ግብዝና በተቀላቀለበት አክብሮት መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። ዮሐንስ 8:4-5። በተንኮል አክብሮት የሸፈኑት አድማቸውን እርሱን ለማጥመድ መዘጋጀታቸውን ያጋልጥባቸው ነበር። ኢየሱስ ሴትየዋን በነፃ ቢያሰናብታት የሙሴን ሕግ ሻረ ሊባል ነው። የሞት ፍርድ ቢፈርድባት ደግሞ የሮማውያንን ስልጣን ተጋፋ ሊሉት ነው። ኢየሱስ ከፍርሃት የተነሳ የምትንቀጠቀጠውን ተከሳሽና ትዕቢተኞቹን ሰብአዊ ርኅራኄ የጎደላቸውን ፈሪሳውያን ተመለከተ። ነገሩን አላደነቀውም ነበር። ነገሩን ሰምቶ እንዳልሰማ አንገቱን አቀርቅሮ በመሬት ላይ ይጽፍ ነበር። በመዘግየቱ ነገሩን ችላ ያለው መስሏቸው ከሳሾቹ በመቅበጥበጥ ይወተውቱት ነበር።
ግን ኢየሱስ የሚሰራውን አይተው ዓይናቸውን ላክ ቢያደርጉ የተጻፈውን አዩና ጸጥ አሉ። በድብቅ የሰሩት ኃጢአታቸው ሁሉ በጽሑፍ አማካኝነት ተገለጠላቸው። ኢየሱስ ቀና ብሎ አድመኞቹን አለቃዎች እየተመለከተ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት። አሁንም ጽሕፈቱን ቀጠለ። የሙሴን ሕግ አልሻረም፣ የሮማውያንንም ስልጣን አልተጋፋም። ከሳሾቹ ተረቱ። በማስመሰል የሚመጻደቁበት የቅዱሳነት ልብሳቸው ስለተቀደደባቸው በንጹሕ ፊት ተጋልጠው ቆሙ። ተከሳሿን ከርኅሩህ ጌታ ጋር በመተው የተደበቀው ግፋቸው በጉባኤው ፊት እንዳይጋለጥባቸው ፈርተው አፍረውና አንገታቸውን ደፍተው ሹልክ ብለው ጠፉ። ኢየሱስ ጽሕፈቱን ጨረሰና ቀና ብሎ ለሴትዮይቱ አንቺ ሴት ከሳሾችሽ የት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁን በኋላ ጀምሮ ደግመሽ ኃጢአት አትስሪ አላት። ሴትየዋም በፍርሃት ድርቅ ብላ በመድህን ፊት ቆማ ነበር። ከእናንተ መካከል ኃጢአት የሌለበት መጀመሪያ ይውገራት ሲል የሞት ፍርድ የተፈረደባት መስሏት ነበር። ጌታን እንኳ ቀና ብላ መመልከት ስለፈራች አቀርቅራ ሞቷን ትጠባበቅ ነበር። ከሳሾቿ ትተዋት ሲሄዱ በማየቷ ተገረመች። እኔም አልፈርድብሽም፣ ሂጂ፣ ከዛሬ ጀምሮ ደግመሽ ኃጢአት አትስሪ የሚል የተስፋ ንግግር ሰማች። ልቧ ቀለጠ። በጌታ እግር ላይ ወድቃ ከፍቅርና ከጸጸት የተነሳ እያለቀሰች ምስጋናዋን ገለጠች። አዲስ ኑሮ መጀመር። ያ ጊዜ የተቀደሰና ለጌታ ያደረ አዲስ ኑሮ የምትጀምርበት ወቅት ሆነላት። ኢየሱስ ያችን ጎስቋላ ሴት ከወደቀችበት ለማንሳት የፈጸመው ተአምር ስጋዊ በሽተኛን ከመፈወስ በጣም የላቀ ነበር። ለዘላለም ሞት ከሚደርሰው ከመንፈስ ደዌ ገላገላት። ይህች በኃጢአቷ ተጸጽታ የተመለሰች ሴት ከክርስቶስ ጽኑ ተከታዮች አንዷ ሆነች። ከልቧ በመነጨ ፍቅር አማካይነት በምሕረቱ ይቅር ስላላት ምስጋናዋን ገለጠች። ይችን የተሳሳተች ሴት ዓለም በማፌዝና በማሽሟጠጥ ተቀበላት። ግን ነውር የሌለበት ጌታ ስለ ጉድለቷ አዘነላት፣ የእርዳታ እጁንም ዘረጋላት። ግብዞቹ ፈሪሳውያን ኢየሱስ ከዛሬ ጀምሮ ደግመሽ ኃጢአት አትስሪ አላት። ኢየሱስ የእያንዳንዱን ሰው ችግር ያውቃል። የኃጢአተኛው ወንጀል እንደከበደ መጠን የመድህን እርዳታ በበለጠ ያስፈልገዋል። መለኮታዊውን ፍቅርና ርኅራኄውን በበለጠ በሚለግሰው በጠላት ወጥመድ ክፉኛ ለተያዙት ነፍሳት ነው። የሰዎችን ነፃ የመውጣት ሰነድ ወይም መዝገብ በደሙ አትሞታል። ኢየሱስ በደሙ የገዛቸው ክቡር ነፍሳት የጠላት ፈተና መጫወቻ ሲሆኑ እጁን አጣምሮ አይመለከትም። እንድንሸነፍና እንድንጠፋ አይፈልግም። የአናብስትን አፍ የዘጋ ከታማኝ ወዳጆቹ ጋር በእሳት መካከል የተራመደ አምላክ ዛሬም ቢሆን ተከታዮቹን ከጉዳት ለማዳን ዝግጁ ነው። ዛሬም በምህረት መድረክ ላይ ቆሞ እርዳታ የሚጠይቁትን ጸሎት ሁሉ ወደ አብ ያቀርባል። የማንንም እንባ ሳያደርቅ አይተውም። ይቅርታ ሊጠይቁ ወደ እርሱ የሚመጡትን ሁሉ ሙሉ ምሕረት ያደርግላቸዋል። የሚያደርገውን ሁሉ ለማንም ባይገልጥ የደነገጠውን ሰው ሁሉ ያበረታል። በእግዚአብሔር ለሚመካና ሰላምን ለሚሻ ሁሉ ሰላም ይሰጠዋል። ወደ እርሱ የሚጠጉትን ነፍሳት ሁሉ ከክስና ከመላስ ተናዳፊነት ይጠብቃቸዋል። ሰውም ሆነ ክፉ መናፍስት ሊጎዳቸው አይችልም። ክርስቶስ በሰብአዊነትና በመለኮታዊነት ባህሪው አንድ ያደርጋቸዋል። ከእግዚአብሔር ዙፋን በሚፈነጥቀው ብርሃን አማካኝነት በታላቁ የኃጢአት ዋስ አጠገብ ጋኔንን ማውጣት። በቅፍርናሆም ቤተ ጸሎት ኢየሱስ የኃጢአትን ተገዢዎች ነፃ ስለማውጣት ተግባሩ ይናገር ነበር። በአንድ አስደንጋጭ ጩኸት ምክንያት ንግግሩ ተቋረጠ። አንድ እብድ ተው፣ የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣህን? እያለ በሕዝቡ መካከል ይወራጭ ነበር። ንግግሩንም በመቀጠል ማን እንደሆን አውቄሃለሁ፣ አንተ የእግዚአብሔር ቅዱስ ነህ አለ። ኢየሱስም ዝም በል ከእርሱም ውጣ ብሎ ገሰጸው። ጋኔኑም በመካከላቸው ጥሎት ሳይጎዳው ከእርሱ ወጣ። ሉቃስ 4:34 እና 35። የዚህ ሰውም የስቃይ ጠንቅ የኑሮ ይዞታ ነበር። የኃጢአትን ጊዜያዊ ደስታ በመቅመስ በምቾት ለመኖር አስቦ ነበር። የተፈጥሮ ጨዋነቱን ራስን አለመቆጣጠርንና ንዝህላልነትን በዘበዘበት። ጸጸት ወደኋላ ሆነ። የሰውነት ደረጃውን ለመመለስ ሀብትና ደስታን ገለል ማድረግ ሲገባው የዲያብሎስ እጅ ውስጥ እንዳይወጣ ሆኖ ገባ። የሰውነት ደረጃውን ለመመለስ ሀብትና ደስታን ገለል ማድረግ ሲገባው በዲያብሎስ እጅ ውስጥ ሆኖ እንዳይወጣ ገባ። በጌታ ፊት ሲቀርብ ነፃነትን ሽቶ ነበር። ዲያብሎስ ግን የመድህንን ኃይል ሊቋቋም ሞከረ። ሰውየው ከኢየሱስ ዘንድ እርዳታ በመጠየቅ አቤት ሊል ሲሞክር ሰይጣን የራሱን ፍላጎት አናገረው። ሰውየውም በፍርሃትና በጭንቀት ጮኸ። ጋኔን ያደረበት ሰው ነፃ ሊያወጣው በሚችል ሰው ፊት መቅረቡን በሞላ ጎደል አውቋል። ግን ወደዚያ ኃያል ፈዋሽ ለመቅረብ ሲሞክር ከፈቃዱ ውጭ የሆነ ሌላ ኃይል ወደ ኋላ ያዘው። የሌላ ተናጋሪ ቃላት በእርሱ አማካይነት ተሰሙ። በሰይጣን ኃይልና በእርሱ የመዳን ፍላጎት መካከል የተደረገው ትግል ብርቱ ነበር። ከሰውነት ተራ ካወጣው ጠላቱ ጋር በሚታገልበት ጊዜ የሰውየው ሕይወት ወዲያው የሚያልፍ መስሎ ነበር። ጌታ ግን በኃይልና በስልጣን ተናግሮ ምርኮኛውን አስለቀቀው። በጋኔን ተይዞ የነበረው ሰው ራሱን የመቆጣጠር ነፃነቱ ተመልሶለት በአድናቆት በሚመለከተው ጉባኤ ፊት ቆመ። እግዚአብሔር ስላዳነው በደስታ አመሰገነው። በእብደት ሲቅበዘበዝ የነበረው ዓይኑ በአስተዋይነት ብሩህ ከመሆኑም በላይ የደስታ እንባ አቅርሮ ይታይ ነበር። ሰዎቹ ከአድናቆቱ የተነሳ መናገር አቃታቸው። እንደገና ልብ አድርገው መናገር ሲችሉ እርስ በርሳቸው ይህ ምንድን ነው? በስልጣን እርኩሳን መናፍስትን ያዛል። ይህ አዲስ ትምህርት ምንድን ነው? በመባባል አደነቁ። አጋንንት የሚያሸንፍ የዘመኑ ኃይል። እንደ ቅፍርናሆም እብድ በርኩሳን መናፍስት የተያዙ ዛሬም ብዙ ሰዎች አሉ። እያወቁ ከእግዚአብሔር ትእዛዝ የሚርቁ ሰዎች የሰይጣን ተገዢዎች መሆናቸው ነው። ብዙዎች ደስታ የሚያገኙ እየመሰላቸው በኃጢአት ይጨማለቃሉ። ግን ቀስ በቀስ ራሳቸውን መቆጣጠር እስኪያቅታቸው ድረስ በአጉል ልምድ ይያዛሉ። ከምስጢራዊ ኃይሉ ሊያመልጥ አይችልም። የሚስጥር ኃጢአት ወይም የመጥፎ ሱስ እስረኛ ይሆንና እንደ ቅፍርናሆሙ እብድ እስረኛ ይሆናል። ግን ይዞታው ተስፋ የሚያስቆርጥ አይደለም። ግን እያንዳንዱ ሰው ለየትኛውም ኃይል አገልጋይ እንደሚሆን የመምረጥ መብት አለው። ማንም የተዋረደ ቢዋረድ፣ የከፋ ቢከፋ ክርስቶስ ሊያድነው ይችላል። ጋኔን ያደረበት ሰው በመጸለይ ፋንታ የሰይጣንን መልእክት ይናገራል። በልቡ ግን ተማጽኖ ይሰማል። አንድ ሰው በአፉ ባይናገርም የልቡ ፍላጎት በእግዚአብሔር ዘንድ ችላ አይባልበትም። ከእግዚአብሔር ጋር ቃል ኪዳን ለመግባት የሚፈልጉ ሰዎች ሁሉ ለሰይጣን ኃይል ወይም ለደካማው ተፈጥሯቸው አይጋለጡም። ስለዚህ የክርስቶስ ተከታዮች ሁሉ የሰይጣንን እንደተሸነፈ ጠላት አድርገው መቁጠር አለባቸው። ኢየሱስ በመስቀሉ ላይ ድል ነስቷል። ያን ድልም እንደ ራሳቸው አድርገው እንዲቀዳጁት ይፈልጋል። የላይኛውን ዙፋን የከበበው የተስፋ ቀስተ ደመና እግዚአብሔር እንዲሁ ዓለሙን ወዷልና አንድ ልጁን እስኪሰጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት ትሆንለት ዘንድ እንጂ በሚለው የወንጌል ቃል ላይ የተመሰረተ ነው። ዮሐንስ 3:16። እግዚአብሔር ሰዎችን ከኃጢአት ከሰይጣን ጋር በሚያደርጉት ጦርነት አጋፍጦ እንዳይተዋቸው ለዓለማት ሁሉ ያረጋግጣል። የአምላክ ዙፋን ዘላለማዊ ነውና የዘላለም ጥበቃውና ብርታቱን እንደማይለየን ማረጋገጫ አለ።